ስኬታማ ሰው ማን ነው ብለን እየጠየቅን ነው። እንዴት ከርማችኋል? ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። እግዚአብሔር እንግዲህ በዚህ አዲስ ዓመት ውስጥ እያንዳንዳችሁ በያላችሁበት እየረዳችሁ እንደሆነ አምናለሁኝ። ደግሞ ትምህርታችንን ዛሬም እንቀጥላለን። እንግዲህ በሰው ሕይወት ውስጥ ሁላችንንም አንድ ከሚያደርገን ነገር መካከል ይሄ ጥያቄ ነው። ማለት ይሄ ጥያቄ ሁሉም ሰው ውስጥ አለ። በየተሰማራበት ቦታ እንደው ስኬታማ ለመሆን የማይፈልግ ሰው ማንም የለምና ይህንን ጉዳይ ደግሞ ከእግዚአብሔር ሐሳብ አንጻር መመልከታችን በጣም ጠቃሚ ነው ብዬ አምናለሁኝ። ዛሬም ደግሞ ከባለፈው ሳምንት የቀጠለውን ክፍል በተለይ ስለ ተግባራችን ጉልበት መነጋገራችንን እንቀጥላለን። ምን ያህል የእግዚአብሔርን እውነት ተቀብለን በእግዚአብሔር እውነት መራመዳችን፣ እግዚአብሔርን እየታዘዝን መኖራችን በሕይወታችን ላይ በመጨረሻችን ላይ ስኬት ብለ እግዚአብሔር በእኛ ውስጥ ሊሰራ ያለውን ሀሳብ ከማስፈጸም አንጻር ምን ያህል ጉልበት እንዳለው እየተነጋገርን ነበር። ዛሬም እሱን ሀሳብ እንቀጥላለን። በሰዎች ቋንቋ ምን ይባላል? ስለ ፍቅር ሲወራ ፍቅር ሰዎች ቋንቋ love language የሚባል አለ። እንደውም አንድ ቆንጆ መጽሐፍ አለ። እዚህ መጽሐፍ ላይ ምን ይላል? ሰዎች ፍቅርን መወደዳቸውን የሚሰማቸው በአምስት መንገድ ነው ብሎ ያስቀምጣል። አንደኛው ሰዎች እንደተወደዱ የሚሰማቸው ፍቅር ሌሎች ሰዎች ለነሱ ፍቅር እንዳላቸው የሚሰማቸው በምንድን ነው? እነዛ ሰዎች በቃላት መውደዳቸውን ሲገልጹ ነው። በአንደበት ወይንም affirmation ይባላል። ስለነዛ ሰዎች መልካምን ነገር ሲነገር ሲሰሙ ፍቅር ይሰማቸዋል፣ እንደተወደዱ feel ያደርጋሉ። ሁለተኛው ነገር ደግሞ ያው gift ነው፣ ስጦታ። ስጦታ ሲሰጣቸው ሰዎች እንደተወደዱ ይሰማቸዋል። አይ በቃ የተለየ ቦታ እንዳላቸው ሊሰማቸው ይችላል። አንዳንዶች ሰዎች ደግሞ አይ የምን gift ነው፣ የምን ስጦታ ነው፣ እኔ ምን እቃውን ገዝቼ ለራሴ አላደርግም ብለው ያስባሉ። እነዚህ አይነት ሰዎች ደግሞ service ነው። ሰዎች ሲያገለግሏቸው መጥተው የሚያስፈልጋቸው need ኣቸውን ሲያሟሉላቸው እንደተወደዱ ይሰማቸዋል። ኧረ እባክህ፣ ሌሎቹ ደግሞ ምን ይላሉ? ኧረ እኔ ምን አገለገለ ብድግ ብዬ አልሰራውም እንዴ ራሴ ብለው ያስባሉ። እነዚህ አይነት ሰዎች ደግሞ ምንድን ነው የሚፈልጉት? Hug መደረግ፣ መታቀፍ፣ መነካት፣ መታሸት። ካልተነኩ ሰዎች መጥተው ዳበስ ዳበስ አድርገው በርታ፣ አይዞ፣ ወድሃለሁ ብለው ሟ ሟ ካልተባሉ ፍቅር እንደተወደዱ አይሰማቸው። ሌሎኞቹ ሰዎች ደግሞ እንደዚህ ናቸው። ሌሎቹ ደግሞ እኔ ተነካው አልተነካው ግድ የለኝም፣ ዋናው ነገር ጊዜ ነው ይላሉ። ጊዜ ነው፣ አብሮ ጊዜ ማሳለፍ፣ አብሮ ጥሩ ጊዜን የሚሰጠኝ ሰው ካልሆነ እንዴት ወደዋለሁ? እናቴም ብትሆን ባሌም ቢሆን ሚስቴም ብትሆን መውደድን feel የሚያደርጉ ልጆችም ቢሆኑ ጊዜ ሲሰጣቸው። ይህ እንግዲህ እነዚህ አሁን የጠቀስኳቸው አምስቱ ሰዎች ፍቅርን እንደተወደዱ የሚሰማቸው ስሜት ነው። ታዲያ አሁን እስኪ ሁላችሁንም አንድ ጥያቄ ልጠይቃችሁ። የእግዚአብሔር love language ምን ሊሆን ይችላል? ሰዎች እንዲህ ነው፣ ከዚህ ውስጥ አንወጣም። አንዳንዶቻችን ሁለቱ ሊኖረን ይችላል፣ ወይንም gift ም እንፈልጋለን፣ quality time ም እንፈልጋለን። አንዳንዶቻችን ደግሞ መነካት እንፈልጋለን፣ ልፊያ እንወዳለን፣ ከዛ ደግሞ affirmation እንፈልጋለን። አንዳንዶቻችን service እንፈልጋለን ሊሆን ይችላል። እግዚአብሔርስ ፍቅር፣ እግዚአብሔር መወደዱ የሚያውቀው ሰዎች እሱን እንደወደዱት እርግጠኛ የሚሆነው በምንድን ነው? እስኪ ያስቡት ባላችሁበት። ይህንን በአንደኛ ዮሐንስ ምዕራፍ 15 ቁጥር 9 ላይ ኢየሱስ ተናግሮታል። ይህን ክፍል ብናነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ እናገኘዋለን። ኢየሱስ እንደዚህ ይላል፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር፣ ልብ በሉ፣ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ፣ ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነግሬያችኋለሁ ይላል። እዚሁ አካባቢ የዮሐንስ ወንጌል ላይ የሚወደኝ ቢኖር ትእዛዜን ይፈጽም ይላል።
ከዚህ ክፍል የምንረዳው ነገር እግዚአብሔር ሰዎች እንደምንወደው የሚያውቀው ጌታ ሆይ እወድሃለሁ የሚል single album ስለለቀቅን አይደለም። ወይንም ደግሞ እግዚአብሔር ሆይ እወድሃለሁ እያልን ስላሸበሸብን አይደለም። እሱ ጥሩ ነው። የእግዚአብሔር ግን absolute የሆነ የፍቅር መገለጫ፣ እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊሰራ የሚፈልገውን ነገር የሚያደርግበት፣ ከኛ ጋር በፍቅሩ የምንኖርበት ነገር ምንድን ነው ተብሎ ከተጠየቀ እሱ የሰጠውን ትእዛዝ፣ እሱ በሚፈልገው የእሱ መንግስት ስርዓት አለው፣ አካሄድ አለው፣ መርህ አለው። የእሱን አስተሳሰብ ሰማያዊውን መንግስት እንዲሁም እንደዚህ አይደል የአባታችን ጸሎት ስንጸልይ እኮ መንግስት በሰማይ እንደሆነች እንዲሁ በምድር ትሁን ብለን ነው የምንጸልይ። የዛ ሰማያዊ መንግስትን አስተሳሰብ፣ አኗኗር፣ ባህል፣ values ወስደን በሱ ውስጥ ስንኖር፣ ስንታዘዘው፣ ወደ ግራም ወደ ቀኝም ሳንል ይሄንን መርህ ብቻ ተከትለን ስንኖር የዛኔ የሱ ፍቅር በእኛ እንዳለ ደግሞም እንደምንወደው ያውቃል። ይህንን በመጽሐፍ ቅዱሳችን ውስጥ በታሪክ ውስጥ በጣም እንመለከተዋለን። ለምሳሌ ያክል አብርሃምን እንውሰድ። አብርሃም የሚደንቅ ሰው ነው። ስለ አብርሃም ሁላችንም እናውቃለን። አብርሃም እግዚአብሔር እንዴት እንደጠራው፣ እንዴት ለሱ ዓላማ እንደለየውና የሱን ዓላማ በሱ ህይወት ውስጥ እንዳስፈጸመ በዘፍጥረት ምዕራፍ ዘፍጥረት ላይ በሰፊው እናገኛለን። እኔ ግን አሁን ማንበብ የምፈልገው ዘፍጥረት ምዕራፍ 22 ነው። አብርሃም እንደምታውቁት እግዚአብሔር እኔ ወደማሳይህ ምድር ውጣ ብሎት ወደማያውቀው፣ ወደ መጨረሻው ምን ወደሆነ ወደማያውቀው፣ ነገር ግን ቃል ሰምቶ፣ ነገር ግን የእግዚአብሔርን ሐሳብ አድምጦ ቤተሰቡን፣ ዘመዱን፣ አካባቢው ላይ ያለውን ነገር በሙሉ ትቶ ነው የተከተለው። ነገ ምን እንደሚሆን፣ ምን እንደሚበላ፣ ምን እንደሚጠጣ፣ የት ምድር እንደሚኖር አያውቅም። ብቻ ሰምቶ ታዘዘ። የሄዶም የኖረበትን ኑሮ ታውቁታላችሁ፣ እንዴት አይነት ኑሮ እንደሄደ። ነገር ግን በጣም ከሚገርሙት ሐሳቦች መካከል አብርሃም እንግዲህ በዛ ዘመን ልጅ በጣም ትልቅ ነገር ነው። በዛ ዘመን ብቻ አይደለም፣ በዚህ ዘመንም እንኳን ሰዎች በማህበረሰብ ውስጥ እንደው ይሄ ዓለም ያስቀመጠው system ሰዎች በቃ እንደው የሚከበሩትን ምን ሲሉ ልጆች ኖሯቸው አሳድገው ለወግ ማዕረግ ማብቃት ትልቅ ነገር ተደርጎ ይወሰዳል። እውነትም ነው፣ ትልቅ ነገር ነው። በዛ ዘመን ደግሞ በጣም ትልቅ ነገር። አብርሃም ከሳራ ልጅ መውለድ በማይችልበት ሁኔታ ውስጥ ኖሮ ብዙ ጊዜ ከቆየ በኋላ እግዚአብሔር አብርሃም በ99 ዓመቱ፣ ሳራ ደግሞ በ90 ዓመቷ እስማኤል ከተወለደ በኋላ አጋር ጋር ሄዶ፣ ግብፃዊቷ አጋር ጋር ሄዶ እስማኤልን ወልዶ ካሳደገ በኋላ promise ኡን መጠበቅ አቅቶት፣ ነገር ግን እግዚአብሔር በዛም ሁኔታ ውስጥ እንኳን የገባውን ተስፋ ቃል እፈጽማለሁ ብሎት ለአብርሃም ሲነግረው እንመለከታለን። በብዙ ጭንቅ በብዙ ተስፋ የተገኘውን ደግሞ ይስሐቅን እግዚአብሔር በምዕራፍ 22 ላይ አንድ ትእዛዝ፣ አንድ ተግባር እንዲፈጽም ሲነግረው እንመለከታለን። እንደውም ምዕራፍ 22 ላይ እግዚአብሔር አብርሃምን ፈተነው ነው የሚለው። ከዛ እንዲህ ይላል ቁጥር 1 ላይ፣ ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህም አለው፣ አብርሃም ሆይ፣ አብርሃም ሆይ፣ እነሆ አብርሃምም እነሆ አለሁ አለ። ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያም መስዋዕት አድርገህ ሰዋው አለው። ከባድ አይደል? በጣም ከባድ ነው። የምትወደውን አንድ ልጅህን። ምን አይነት እግዚአብሔርን ማመን፣ ምን አይነት እግዚአብሔር ላይ Depend መሆንን፣ መጠጋትን፣ እግዚአብሔርን ከምንም ነገር በላይ ማስበለጥን የመፈተሻ መንገድ እንደሆነ መገመት ቀላል አይደለም። ማለት በጣም በጣም ከባድ ነው። እንደምታውቁት ወደ ታች ወዳለው ክፍል አብርሃም እግዚአብሔር ተናገረው፣ የሚወደውን ይስሐቅን ገና ብላቴና የሆነውን ልጅ እግዚአብሔር ሰዋልኝ ሲል እንኳን ሲከራከር አንመለከትም። ይዞት ሄዶ መስዋዕት በጉን ይዞ እንዴት አድርጎ ብልህ ሆኖ፣ እኔ ብሆን ኖሮ ያው እንግዲህ እግዚአብሔር ሰዋ ብሎሃል፣ ተሰዋ ተብለሃል ይዤው ብዬ ነው። አብርሃም ግን ነው የእግዚአብሔርን ዓላማ እንኳን ለማስፈጸም በጥበብ ነው በግ አዘጋጅቶ ለሰራተኞቹ ሳይናገር፣ ለእግዚአብሔር ሰውተን እንምጣ ብሎ ለሚስቱ ለሳራ ሳይናገር ሚስጥር ጠብቆ እግዚአብሔር ያለውን የተናገረውን ለመፈጸም በሚወደው በቃ ተስፋዬ በሚለው ይተካኛል የሚለውን future ኡን የወደፊቱን future ተስፋውን ለማቆም ለመሰዋት ቆርጦ ታዞ ሲሄድ እንመለከታለን። እናም እንደምታውቁት ሄዶ እግዚአብሔር የመስዋዕቱን በግ እንዳዘዘና አብርሃምን እንደውም የተናገረውን ተስፋ ቃል እንደ ከዋክብት እንደ ምድር አሸዋ አበዛሃለሁ ያለውን ተስፋ ቃል እንደገና ሲያጸናለት እንመለከታለን። በዚህ ክፍል ውስጥ ብዙ ልንማራቸው የምንችላቸው ነገሮች አሉ። እኔ ግን እንድናነሳ የምፈልገው ነገር እግዚአብሔር አምላክ በአብርሃም አይነት መታዘዝ በኢየሱስ ስም ይባርከን። እግዚአብሔር በእኛ ሕይወት ውስጥ የሚፈጽመው ተግባር አለ፣ ዓላማ አለው፣ እቅድ አለው። ያንን እቅድ እንዲፈጸም የሚያደርገው እኛ እግዚአብሔር ያለንን በመታዘዝ ሕይወት በተግባራችን እግዚአብሔር እንደሚፈልገው በሆነ ቁጥር ነው። እግዚአብሔር እንደሚሻው በሆነ ቁጥር ነው። ከአብርሃም ሕይወት የምንመለከተው ይሄ ነው። አብርሃም እግዚአብሔር የገባለትን የተስፋ ቃል፣ እግዚአብሔር እኔ እሰጥሃለሁ ያለውን ነገር ለመያዝና ለመጨበጥ አብርሃም የራሱን መንገድ ሲሄድ አንመለከተውም። እግዚአብሔር ምን አለ? እግዚአብሔር ያለውን ደግሞ መታዘዝ ነው። ስለዚህ ስኬታማ የሆነ ሰው ማን ነው ብላችሁ ብትጠይቁኝ ከዚህ ክፍል ተነስቼ የምለው አንዱ ሌላ ነገር ምንድን ነው? ስኬታማ ሰውማ እግዚአብሔር ያለውን አጥርቶ የሚሰማ ሰው ነው። ስኬታማ ሰውማ እግዚአብሔር ያለውን የሰማውን ነገር ለማድረግ 100% የቆረጠ ሰው ነው። በዚህ አይነት መርህ የሚሄድ ሰው ነው። የእሱ የሆነውን ነገር እግዚአብሔር ከተናገረው ለማጣት የተዘጋጀ ሰው ነው። ይሄ ነው እኛን ስኬታማ የሚያደርገን። እንደው ስኬትንም በጣም በደንብ በሰፊው ፈተናል፣ አውርተናል፣ ተጨቃጭቀናል፣ ተነጋግረናል። ከአብርሃም ሕይወት እኔ የሚገርመኝ አብርሃም ገና እኮ የተገባለት የተስፋ ቃል ሳይፈጸም ምን ማለት ነው? አብርሃም በኖረበት ዘመን ውስጥ ያዕቆብ አልነበረም። ያዕቆብ ብቻ አይደለም፣ 12ቱ ነገዶች አልነበሩም። አብርሃም በነበረበት ዘመን ውስጥ እስራኤል የሚባል ሕዝብ አልነበረም። ዛሬ ዓለምን በብዙ በቴክኖሎጂው፣ ዛሬ ዓለምን በብዙ በፖለቲካው፣ ዛሬ ዓለምን በብዙ በኢኮኖሚው ተጽዕኖ እያደረገች ያለች ታላቅ ሀገር እስራኤል ነች። የዓለም የፖለቲካ ዋና ቦታ፣ የዓለም የፖለቲካ ጎራ መከፋፈል ምክንያት የሆነች ሀገር ነች። ዛሬም ጭምር አለች። ምን አይነት ሕያው ቃል ነው የእግዚአብሔር ቃል! ምን አይነት fiction አይደለም የእግዚአብሔር ቃል፣ ሕያው ነው፣ ይሰራል። አብርሃም ይሄንን አያውቅም። እስማኤልን እንኳን እባርካለሁ ሲል ዛሬ የምናያቸውን አብዛኛው የአረብ ሀገራት የእስማኤል ዘሮች ናቸው። እግዚአብሔር እንደተናገረው ነው የተስፋ ቃሉ የፈጸመው። ነገር ግን አብርሃም ያንን ሲያይ እንመለከት። ከዚህ የምንማረው አንድ ነገር ምን እንደሆነ ታውቃላችሁ? እኔ የተማርኩት ትልቅ ነገር እግዚአብሔር ስለ ስኬት ስናወራ ስኬት የሚያጠነጥነው አንቺ ላይ ብቻ አይደለም፣ እኔ ላይ አይደለም። እግዚአብሔር ስኬት የሚለው የእሱን አጀንዳ በእኔ ውስጥ አውቆ መፈጸሙን ነው። እኔ ላልኖር እችላለሁ፣ በእኔ ግን በዘመን በእኔ የጀመረውን ስራ መፈጸሙ ነው ለእግዚአብሔር ስኬት ብለን የምንጠራው። ስኬት ማለት እሱ ነው እንጂ አንተ በኖርክበት ዘመን የምታየው እና አንተና እኔ ላይ የሚያጠነጥን ጉዳይ አይደለም። ይሄ ሁሉም ነገር ተጠቅልሎ ለሱ ነው። ይህንን ከአብርሃም ሕይወት እናያለን።
አብርሃም የሚያውቀው ምናልባት ይስሐቅ ያ ሁሉ የተስፋ ቃል። ስለዚህ ጓደኞቼ፣ ወዳጆቼ፣ ራሴንም ጭምር ማበረታታው እግዚአብሔር በእኛ ሕይወት ውስጥ ያለውን በዚህ ዘመን በሚቀረው ዘመናችን ውስጥ እኛ ብቻ በኖርንበት አይደለም፣ ከህይወታችን ማለፍ ቀጥሎም የሚቀጥልን ስኬት የምንፈልግ ከሆነ እግዚአብሔር ያለውን የምንሰማ፣ የሰማነውን ደግሞ ለማድረግ የቆረጥን፣ እንደ እግዚአብሔር ቃል የምንኖር፣ ወደ ግራም ወደ ቀኝም የማንሆን የማንሄድ ሰዎች በመሆን መራመድ ይገባናል። በዚህ እውነት እግዚአብሔር አምላክ ይባርካል። አሁን ደግሞ እስኪ ከበረከት ጋር ይሄ እግዚአብሔርን በመታዘዝ የምናገኘው በረከት ምንድን ነው የሚሉትን ነገሮች ዘርዝሮ ያሳየናል። ደግሞም ባንታዘዝስ የሚመጡት ውጤቶች ምንድን ናቸው የሚሉትን ሀሳቦች እንመልከት።
Hi ቤዛ ወጣቶች፣ እንዴት ናችሁ? ዛሬ ቀጥታ ጌቱ በጀመረው ሀሳብ ቀጥታ አሁን በተጀመረው ሀሳብ ቀጥታ ወደ እሱ እንግባ። ከኢያሱ መጽሐፍ ምዕራፍ 1 ቁጥር 8 ሰሞኑን ስናይ የነበረውን እሱን እንቀጥላለን ማለት ነው። እግዚአብሔርም ለኢያሱ በዚህ ሕግ በመጽሐፉ እንደተጻፈ ታደርግ ዘንድ የሚለውን አንስተን ነው ዛሬ የምናየውና ይሄን ሀሳብ ደግሞ በማስመልከት አንደኛ ዮሐንስ ቁጥር 2 ምዕራፍ 15 ቁጥር ምዕራፍ 2 ቁጥር 15 እስከ 17 ባለው ነው ይሄን ሀሳብ supplement የምናደርገው ማለት ነው። ምን ይላል? Do not love the world or the things of the world. If anyone loves the world, the love of the Father is not in him. For all that is in the world, the lust of the flesh, the lust of the eyes, the pride of life, is not of the Father, but of the world. And the world is passing away, and the lust of it. But he who does the will of God abides forever. እና ዮሐንስ እዚህ በጣም ጥብቅ አድርጎ ሊያስጠነቅቀን፣ ለክርስቲያኖች ሊያስጠነቅቀን፣ በሱ ጊዜ በነበሩትም አሁን በእኛ መካከል ባሉትም ክርስቲያኖች ሊያስጠነቅቀን የሚፈልገው ምንድነው? ዓለምን አለመውደድ፣ ዓለምን እንዴት በቃ አለመውደድ እንዳለብን፣ ከዛ በቀር ግን ዓለሙን ውስጥም ያሉትን አለመውደድ፣ ግን ምን መውደድ እንዳለብን? እግዚአብሔርን መውደድ፣ የእግዚአብሔርን ፍቅር ራሱ መውደድ ራሱ እንዳለብን፣ የእግዚአብሔር ፍቅር በእኛ ውስጥ እንዲሆን ማለት ነው። እና መጽሐፍ ቅዱስ እዚህ ጋር ሲነግረን በ17 በተለይ ቁጥር 17 ላይ በተለይ የእግዚአብሔር ፍቅር ነው በቃ የሚያስፈልገን፣ permanent የሆነው፣ የማያልፈው፣ በጣም ለዘላለም የሚቆየው የእግዚአብሔር ፍቅር እንደሆነ ይነግረናል። እና ሁለቱን ስናወዳደራቸው የእግዚአብሔርን ፍቅር እሱን የሚጠማ፣ እሱን የሚፈልግና ደግሞ ዓለምን ደግሞ የሚወድ እሱን በ17 ቁጥር ላይ በጣም ቆንጆ አድርጎ ያነጻጽረዋል። 17ን ደግሜ ላንብበው። And the world is passing away፣ እያለፈ ነው፣ ዓለም እያለፈ ነው። በውስጡም ያሉት the lust of it, they are passing away. But he who does the will of God abides forever. He who does the will of God abides forever. ለዘላለም፣ በአማርኛው ለዘላለም ይኖራል ነው የሚለው። እና እንዴት ያሁኑ የዓለሙ ነገር እንደው ከፈለግነው ሁላ እንዴት የማያዋጣን እንደሆነ ይነግረናል። እንዴት permanent እንዳልሆነ፣ እንደሚያልፍ፣ እንደሚበሰብስ ይነግረናል። እና እግዚአብሔርን ፍቅር ደግሞ የሚፈልጉ፣ የእግዚአብሔርን ፍቃድ የሚያደርጉ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ በእኛ ህይወት ላይ በእናንተም ህይወት ላይ እንዲፈጸም የምንፈልግ፣ እሱን የምንጠማ ሲሆን እሱ የዘላለም ነው። እና ከዛም በተጨማሪም ደግሞ በማርቆስ 3:35 ላይ ኢየሱስ "He who does the will of my Father is my brother, my sister, my mother" ብሏል። ስለዚህ የዘላለም ህይወትን ብቻ ሳይሆን ከእግዚአብሔር ጋር ወንድምነትን፣ እህትነትን፣ እናትነትን ነው የምንረከበው። እና ይሄን እግዚአብሔርን ፍቅር ወይ ደግሞ ለእግዚአብሔር ፍቃድ መታዘዝ ወይ ደግሞ ለእግዚአብሔር ቃል መታዘዝ በጣም እንደሚያዋጣ፣ በጣም እንደው ሊነጻጸሩ ሁላ የማይገባ ነገር እንደሆነ ይነግረናል ዮሐንስ በዚህ ላይ ማለት ነው። እና ይሄን ሳስብ ድሮ እንደ ልጅ ልጅ የነበርኩኝ ከቤተሰብ ጋር ወይ ምናምን አይስክሬም ለመግዛት ከወጣን ሁለት የተለያዩ ቦታዎች ነበረ የነበሩት። እና አንደኛው የመጀመሪያው ለአንድ scoop ስከፍል ወይ ስንከፍል ከሁሉም flavor ከፈለኩኝ፣ ከሁሉም ተቀላቅሎ መብላት ከፈለኩኝ ከሁሉም ትንሽ ትንሽ ተደርጎ አንድ scoop ብቻ ተከፍሎ ከሁሉም ትንሽ ትንሽ ተደርጎ እንደ አንድ ይሰጠኝ ነበር። ከሁሉም እንትን ማድረግ ይችል ነበር። አንዳንድ ቦታዎች ግን ለአንድ scoop ተከፍሎ አንድ flavor ብቻ ነው እንዲመረጥ የሚፈቅዱት። እና ስለዚህ ይሄን አንዱ ብቻ ብቻውን ስለሆነ በደንብ አስቦ ማሰብ ይጠይቃል። በቃ በደንብ ማለት in a sense በደንብ ማሰብ ይጠይቃል። ይሄኛው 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 እንደዚህ እንደዚህ ያለው፣ ይሄኛው ይጣፍጣል፣ ይሄኛው ደግሞ የሆነ ጣዕሙ እንደዚህ ነው ምናምን የሚለውን ሀሳብ በደንብ እናስብ ነበረ ስንመርጥ። እና አሁንም ደግሞ አሁን በአይነ ህሊናችሁ በ imagination ኣችሁ ከኔ ጋር ወደ አይስክሪም ቤት ስንገባ የገባንበት ቤት ሁለተኛው ቤት ነው። ማለት በአንድ scoop ብቻ የሚያስመርጠው፣ አንድ flavor ብቻ የሚያስመርጠው አይስክሪም ቤት ነው የገባነው። እና እዛ ስንገባ አሁንም imagine እያደረጋችሁ ከኔ ጋር እንትን እንድትሉ ብዬ ነው። እና እዛ ስንገባ ሁለት flavor ኦች አሉ። እና ቅድም አሁንም እንዳልኳችሁ አንድ ብቻ ነው መምረጥ የሚቻለው። አንደኛው ሁለት flavor ስንገባ ስንደርስበት ሁለት flavor ብቻ ነው ያለው። እና አንደኛው ምን ይላል? ዓለምን መውደድ የሚለው እንትን አለው። የአይስክሬሙ ስም ዓለምን መውደድ ነው። የሌላኛው ደግሞ እግዚአብሔርን መውደድ ወይ ደግሞ ለእግዚአብሔር መታዘዝ የሚለው ነው። እና ያኛውን ዓለምን መውደድ የሚለውን ከመረጥን እንደው ስናያቸው የሆነ የሚወዳደር ሁላ ሊመስለን ይችላል። ግን ያን መርጠን ስንቀበል እጃችን ላይ ስንገባ ስናየው ጸጉር አለው፣ የሆነ ቁጫጭ ምናምን ነገር አለው። ደግሞ አይ በቃ የሆነ ደስ አይልም ሲታይ። ከዛም ደግሞ እሺ ይሄንም ጨክኜ እበለዋለሁ፣ በቃ ተከፍሎበታል እበላለሁ ምንል ከሆነ የምትሉ ከሆነ በጣም በፍጥነት እየቀለጠ ነው፣ እጃችን ላይ የተጨመላለቀ ነው፣ በቃ አይበላም፣ በቃ እንደው ተጣለ። ያኛውንም ደግሞ የምንመርጥ ከሆነ ያኛውን ደግሞ የእግዚአብሔርን ፍቅር ወይ የእግዚአብሔር ፍቅር በእኛ ውስጥ ማደሩ ወይ ደግሞ የእግዚአብሔርን ፍቃድ በማድረጋችን የእግዚአብሔር ፍቅር በእኛ ውስጥ የሚያድረው ደግሞ እሱን ከመረጥን እንዴት የሚጣፍጥ፣ እንዴት ከሁሉም flavor ኦች በላይ የሚበልጥ፣ እንዴት በቃ በጣም የሚያረካ flavor እንደሆነ እንገነዘባለን። እና ምናልባት እንደው ከዛም ደግሞ ኢየሱስ ምን ይለናል? ይሄን flavor in a sense ይሄን flavor የሚመርጥ ሰው ከኢየሱስ ክርስቶስ ጋር ወንድምነትን፣ አሁን ከማርቆስ ላይ እንዳነበብነው ወንድምነትን፣ እህትነትን፣ እናትነትንም ደግሞ ከኢየሱስ ጋር እንትን ብለናል፣ በቃ ተቀብለናል። እና የዓለም ዓለምን የእግዚአብሔርን ቃል የማይታዘዝ ማለትም አዎ የእግዚአብሔርን ቃል የማይታዘዝ እና የእግዚአብሔርን ቃል ደግሞ የሚታዘዝ፣ የእግዚአብሔርን ቃል ሲታዘዝ የእግዚአብሔር ፍቅር በውስጡ የሚኖር፣ ለዘላለም ደግሞ የሚኖረው እሱን እንድትመርጡ ወይ ደግሞ ይሄን የዓለም flavor ኡን ትታችሁ ስለምን ስለማያዋጣ ጸጉር ውስጡ ስላለው በጣም የተለያየ ነገር በቃ ደስ መሆን የሌለበት ነገር እያለ ስለሆነ በዚህኛው ደግሞ እንዴት የሚጣፍጥ flavor እንዳለው ይሄኛውን እንድትመርጡ እኔም እንደ personal note መውሰድ አለብኝ። እናንተም አሁን ባላችሁበት እንድትወስዱ እጠይቃችኋለሁ ማለት ነው። እና የመጨረሻውን 17ን መጨረሻ በደንብ እንዲቀመጥ 17ን ደግመን እናንብበው። The world is passing away and the lusts of it, but he who does the will of God abides forever. የሚቀጥለው ሳምንት ከጌቱ ጋር ከኔ ጋርም እንደ እግዚአብሔር ፍቃድ እዚሁ ተገናኝተን የምናወራው ነገር ይኖራል። ስለምን እናወራለን? ስለ ፍርሃት የሚለውን አሁንም ከኢያሱ መጽሐፍ ተነስተን ከኢያሱ ምዕራፍ 1 ተነስተን ስለ ፍርሃት የሚለውን ሀሳብ እንነጋገራለን። እስከሚቀጥለው ሳምንት ሰላም ቆዩ።